ጎንደር በእንባ እየተራጨች ነው። በታጣቂዎች ታግታ የነበረችው የ2 ዓመት ልጅ መገደሏን ተከትሎ ለተቃውሞ አደባባይ የወጡ ሰዎች ተገድለዋል። በሌላ ዜና በፋኖ ኃይሎች ተይዘው የነበሩ የአማራ ሚዲያ ኮርፖሬሽን ጋዜጠኞች መለቀቃቸው ተሰምቷል። በፋኖ የተያዙት ጋዜጠኞች እነማን ናቸው? በምን ምክንያት ተያዙ? የሚለውን በዝርዝር እንመለከታለን። ሱዳን ከኢትዮጵያ ጋር ያላትን ድንበር መዝጋቷ ታውቋል። ኢትዮጵያ አየር መንገድ በበኩሉ ወደ ኤርትራ አስመራ ከዛሬ ጀምሮ የሚያደርገውን በረራ አቋርጧል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን መገደልን ተቃውመው አደባባይ ከወጡ ሰዎች መካከል ሶስቱ መገደላቸው ታውቋል። ባሳለፍነው አርብ ነሐሴ 24 ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንትና በስቲያ ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ መገደሏን ተከትሎ ለተቃውሞ ፒያሳ በተባለው ስፍራም አደባባይ ከወጡ ሰዎች መካከል ሶስቱ በጸጥታ አካላት መገደላቸውን የአይን እማኞች ትላንት ማምሻውን ተናግረዋል። በጎንደር ከተማ ቀበሌ 03 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉም ከህዝብ ሲያሰባስቡ ቆይተው በመጨረሻ ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦቿ ደጃፍ መጣላቸው ይታወሳል። አባት የሕፃኗን አስክሬን በመያዝ ፍረዱኝ ብሎ ትላንት ቀትር አካባቢ አደባባይ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሶስቱ ሕይወታቸው እንዳለፈም የአይን እማኞች ተናግረዋል። አንድ ስሜም ሆነ የምሰራበት የጤና ተቋም አይጠቀስ ያለም በከተማው የሚገኝ የሕክምና ባለሙያ 8 ገደማ በጥይት የተመቱ ቁስለኞችን በትላንትናው ዕለት ተቀብለው በርብርብ ማከማቸውን ተናግረዋል።
ህግ የለም ጎንደር ላይ፣ ጎንደር ላይ ህግ የለም። ልጃችን ተነጠቅ። ህግ የለም፣ ህግ የለም፣ ህግ የለም።
በፋኖ ኃይሎች ተይዘው የነበሩ ሁለት የአማራ ሚዲያ ኮርፖሬሽን ጋዜጠኞች ትላንት ማምሻውን ተለቀቁ። ከነሐሴ 20 ጀምሮ በፋኖ ኃይሎች ተይዘው የቆዩት የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ ጋዜጠኛ አንተነ መንግስቴና የእቅድ ዝግጅት ዳይሬክተሩ ጋዜጠኛ ደምሳቸው ፈንታም ትላንት ምሽት ተለቀዋል። ጋዜጠኞቹ በፋኖ ኃይሎች መያዛቸው ሲነገር የነበረ ሲሆን አንድ የፋኖ ኃይሎች ተወካይም ሶስት ግለሰቦች በቁጥጥራቸው ስር እንደሚገኙ ማረጋገጣቸው ይታወሳል። የፋኖ ኃይሎች የፖለቲካ ዘርፍ ኃላፊ ነኝ የሚሉት አቶ አስረስ ማረ ዳምጤም በጋዜጠኞቹ ዙሪያ ማጣራት እየተደረገ እንደሆነም መናገራቸው መዘገቡ ይታወሳል። ትላንት ምሽት ሁለቱ የአሚኮ ማለትም የአማራ ሚዲያ ኮርፖሬሽን ባልደረቦች ተለቀው ወደ የቤታቸው መግባታቸውን አረጋግጠናል። የኢትዮጵያ አየር መንገድ ወደ ኤርትራ አስመራ የሚያደርገውን በረራ አቋርጧል። ከአቅሜ በላይ በሆነ ምክንያት ወደ አስመራም ይሁን ከአስመራ የሚነሳ በረራ አይኖረኝም ሲልም አየር መንገዱ ገልጿል። በኤርትራ በገጠመኝ አስቸጋሪ ሁኔታ ምክንያት በረራዎችን ለማቋረጥ ተገድጃለሁም ብሏል። በአየር መንገዱ ወደ ኤርትራ አስመራ ለመጓዝም ይሁን ከአስመራ ለመውጣት አስቀድማችሁ ትኬት የቆረጣችሁ ደንበኞቼም ያለምንም ተጨማሪ ክፍያ በሌላ አየር መንገድ ተሳፍራችሁ እንድትጓጓዙ አደርጋለሁም ሲል አስታውቋል። ገንዘብ እንዲመለስላችሁ ለምትፈልጉም ለመመለስ ዝግጁ ነኝ ብሏል። የኤርትራ ኢትዮጵያ አየር መንገድ ከመስከረም በኋላም ወደ አስመራ እንዳይበር ክልከላ ማድረጓን መዘገባችን ይታወሳል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ለኢትዮጵያ አየር መንገድ ልኮት በነበረው ደብዳቤም ከመስከረም 20 2017 በኋላም አየር መንገዱ ወደ አስመራ እንዳይበር ማገዱን ይገልጻል። ኤርትራ በኢትዮጵያ አየር መንገድ ስልታዊና በተቀናጀ መንገድ የተጓዦች ሻንጣዎች ላይ ስርቆት መፈጸምና መዘግየት፣ ዘረፋ እንዲሁም የበረራዎች ሰዓት መዘግየትና ካሳ አለመስጠት እየተፈጸመ ነው። በተጨማሪም የበረራ ትኬት ዋጋ ላይ ተገቢ ያልሆነ ጭማሪ ተደርጓል የሚል ክስም አቅርባለች። በጉዳዩ ዙሪያ የኢትዮጵያ አየር መንገድ በዛሬው ዕለት ዝርዝር መግለጫ ይሰጣል ተብሎ ይጠበቃል። በደብረ ብርሃን ከተማ ጨለማን ተገን በማድረግ በማህበረሰቡ ላይ ዘረፋ ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። በእምዬ ምኒልክ ክፍለ ከተማ ከምሽቱ 2 ሰዓት ላይ ጨለማን ተገን በማድረግ በጦር መሳሪያ በታገዘ ማህበረሰቡንና ተሽከርካሪን በማስቆም ዘረፋ ሲፈጽሙ ነው እኚሁ ተጠርጣሪዎች በቁጥጥር ስር መዋላቸው የተነገረው። በከተማው የሚገኙ የጸጥታ ኃይል ለመያዝ ሲሞክር ከፍተኛ ተኩስ በመክፈትም ለማምለጥ መሞከራቸው የተነገረ ሲሆን ከዘራፊዎቹ አንዱ መቁሰሉንም የደብረ ብርሃን ከተማ ፖሊስ ገልጿል። የተያዘው ግለሰብ አብዱል ሰላም ኑር ኢሳ ሲሆን እግሩን ተመቶ የቆሰለና ለዘረፋ ሲጠቀምበት የነበረው የቱርክ ሰራሽ ሽጉጥ አብሮ መያዙንም ፖሊስ ገልጿል። በተመሳሳይ አቶ ስንታየው ገረሙ የሚባል ተጠርጣሪም መያዙ ታውቋል። የፋኖ ታጣቂዎች ትላንት በኢትዮጵያና ሱዳን ድንበር የምትገኘውን መተማት ከተማን ተቆጣጥረው እንደነበረም የከተማዋ ነዋሪዎች ገልጸዋል። ታጣቂዎቹ ያለምንም የተኩስ ልውውጥ ወደ ከተማዋ የገቡት ጠዋት 12 ሰዓት ገደማ እንደነበረም ነዋሪዎቹ የተናገሩ ሲሆን ታጣቂዎቹ ከተማዋን መቆጣጠራቸውን ተከትሎም የመንግስት መስሪያ ቤቶችና ባንኮች ዝግ ሆነው እንደዋሉና ምሽት 10 ሰዓት ገደማ ግን ታጣቂዎቹ ከተማዋን ለቀው እንደወጡ የዓይን እማኞች ገልጸዋል። ይህንን ተከትሎም ሱዳን ከኢትዮጵያ ጋር ያላትን ድንበር እንደዘጋች ሱዳን ትሪቡን ዘግቧል። የፋኖ ኃይሎች የመተማ ከተማን መቆጣጠራቸውን ተከትሎም ሱዳን ከኢትዮጵያ ጋር ያላትን ድንበር እንደዘጋች ነው ዘገባው የገለጸው። የዜና ምንጩ ትላንት ባስነበበው ዘገባው የሱዳን ምስራቃዊ ግዛት የሆነችው የአልገዳሪፍ ጋላባት የተሰኘችው ድንበር መሸጋገሪያ ከተማም ከትላንትና በስቲያ እሁድ ጀምሮ ዝግ ሆኗል። ይህም የሆነው የፋኖ ኃይሎች የመተማ ከተማን በመቆጣጠራቸው ነው ተብሏል። ኢትዮጵያ የሶማሊያ ባለስልጣናት ከጸብ ጫሪ ንግግሮች እንዲቆጠቡ እያሳሰበች ባለችበት ወቅት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያም የሶማሊያን ግዛቶች መያዟን እንደቀጠለች በመግለጽ ይህ አካሄድ በሚቀጥሉት ወራት ህጋዊና ከህጋዊ ውጪ በሆነ መንገድ እናስቆማለን ሲሉ አስጠንቅቀዋል። ኢትዮጵያ የሶማሊያን ግዛቶች እንደያዘች መሆኑን የገለጹት ፕሬዝዳንቱም ይህም መፍትሄ ያልተገኘለት ጉዳይ ሆኖ ሳለ አሁን ደግሞ የበለጠ ግዛቶችን ለመያዝ ህልም አላት ሲሉም ከሰዋል። በሶማሊያ የግብጽ ጦር መስፈሩን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል አብደራሻድ መሐመድ ከኃላፊነት መነሳታቸውን የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫም ገልጿል። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብደረሻድ መሐመድ በሀገሪቱ ፕሬዝዳንት ተሹሞ ከነበረበት ኃላፊነታቸው ተነስተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የልዩ ልዑኩን ከኃላፊነት መነሳት ባስታወቁበት መግለጫቸው የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱም ጠይቀዋል። በመጨረሻም የቀድሞ የኢዜማ ዋና ጸሐፊና የትንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር ኢህአፓ ፓርቲን ተቀላቅለዋል። እስካለፈው ወር መጨረሻ ድረስ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ የነበሩት አቶ አበባ አካሉና የትንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና መድህን የኢትዮጵያ ሕዝብ አብዮታዊ ፓርቲ ማለትም ኢህአፓን ተቀላቅለዋል። ሌሎች ሁለት ፖለቲከኞችም ከአንድ ሳምንት በፊት ፓርቲውን መቀላቀላቸውን አረጋግጠዋል። ኢዜማ ከተመሰረተበት ከግንቦት 2011 ዓ.ም ጀምሮ በዋና ጸሐፊነት ሲያገለግሉ የቆዩት አቶ አበበ ከፓርቲ መልቀቃቸውን ያስታወቁት ባለፈው ሐምሌ ወር መጨረሻ ነው። አቶ አበበ ከኢዜማ የለቀቁት ከፓርቲው አቋምና አካሄድ ጋር ባለመስማማታቸው እንደሆነ በመልቀቂያ ደብዳቤያቸው ላይ ጠቅሰው ነበር። አቶ አበበን ጨምሮ አራት ፖለቲከኞች ከ10 ቀን በፊት በይፋ ኢህአፓን መቀላቀላቸውን የፓርቲው የስራ አስፈጻሚ አባል አቶ መላኩ ካሳ ተናግረዋል። ይህን በተመለከተ ጥያቄ የቀረበላቸው አቶ አበበ ምንም ጥርጥር የለውም ከኢትዮጵያ ፖለቲካ አልወጣም፣ የምቀላቀልበትን ፓርቲ ግን ጊዜው ሲደርስ እናገራለሁ ሲሉም በይፋ ከመናገር ተቆጥበዋል። የቀድሞ የኢዜማ ዋና ጸሐፊ ወደ ኢህአፓ መግባታቸውን ማረጋገጫ ባይሰጡም አቶ አበበ የፓርቲው አባል ለመሆን የሞሉትን ፎርም ከምንጮች ተመልክተናል። የአባልነት ፎርሙ አቶ አበበ ለቀድሞ ፓርቲያቸው መልቀቂያ ባስገቡበት ዕለት ነው ኢህአፓን መቀላቀላቸውን የሚያሳየው። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።